በጣም ገራሚ የሆነ የቡና ቅባት ይዤላችሁ መጥቻለሁ። የቡና ቅባት ፀጉራችንን ያነቃቃልናል። እንደዚሁም ደግሞ ፀጉራችን ከለሩ እንዲያምር ያደርገዋል። ፀጉራችንም ደግሞ ሽበት ካለበት ልክ ቀይ ልክ እንደ ቡናው ያደርገዋል ማለት ነው። ጥቁር ሳይሆን ቀይ ቡናውን እንደምታዩት ነው የሚያደርገው። ሰላማችሁ ብዝት ትርፍ ይበልኝ ውድ የሀገሬ ልጆች እንዴት ናቸው? እግዚአብሔር ይመስገን በጣም ሰላም ነኝ። እዚህ ጋር እንግዲህ መግቢያ ላይ ያሳየኋችሁን ቅባት እንዴት አድርጌ ከዚህ ቡና እንዳዘጋጀሁት አሳያችኋለሁ። እስከነ ጥቅሙ፣ እስከነ አዘገጃጀቱ፣ እስከ አጠቃቀሙ ነግራችኋለሁ። Like እያደረጋችሁ አብራችሁ እስከ መጨረሻው ትቆዩ ዘንድ በትህትና ጠይቃለሁ። አመሰግናለሁ። ዛሬ ገና ወደ ቻናል የመጣችሁ እንኳን ደህና መጣችሁ። Like እንደዚሁም subscribe አድርጉ። ሀሳብ አስተያየታችሁንም በ comment አስቀምጡልኝ። አመሰግናለሁ። እንደምታዩት መስሪያ ቅባቴ እነዚህ ናቸው። Normal ፈሳሽ ቅባት ዘይት የራሱን የቻለ ነው። እንግዲህ እናንተ ለፀጉራችሁ በሚመቻችሁ የቅባት አይነት ነው የምትሰሩት። እኔ ጋ ያሉት እናንተ ጋር ባይኖሩ እናንተ ለፀጉራችሁ በምትጠቀሙት ትሰራላችሁ። እስኪ ወደ አሰራሩ። እንደምታዩት እዚህ ጋር አበባ አለኝ። አበባ ከሌላችሁ ችግር የለውም፣ ካለ ታደርጋላችሁ፣ ከሌለ ደግሞ ምንም ችግር የለም። በመጀመሪያ ምንም እሳት ሳናነድ ለድስቱ ምንድን ነው የምናደርገው? ከፈለጋችሁ በውሃ ታደርጋላችሁ፣ ካልሆነም ደግሞ ቀንሳችሁ ማለት ነው። እዚህ ድስት ላይ በንጹህ ድስት ላይ በምታዩት ላይ ሁሉንም ግብአቶች እጨምራለሁ። ቅድም መግቢያ ላይ ያሳየኋችሁን ቅባቶች ጨምራለሁ ማለት ነው። አንደኛው coconut በ castor oil ነው። ሌላኛው almond ነው። ሌላኛው ደግሞ ቤት የሰራሁት የራሴ የሆነ የአብሽ ዘይት ነው። ይህም almond ነው። ሁሉንም ሶስት አይነቱን የቅባት አይነቶች በአንድ ላይ አደርጋቸዋለሁ። የተወሰነ የተወሰነ ካደረግኩ በኋላ አላበዛም። እኔ ይሄኛው ሽታው በጣም ስለሚበዛ ትንሽ ነው የማደርግበት። Almond ኡ በጣም ይሸታል። ቡና እንግዲህ አይሸትም ካላችሁ መሽተት ይሸታል፣ ግን ያው ስንቀባ መጠንቀቅ አለብን። አንደኛ አብዝተን የምንጠቀም ከሆነ ማታ ተቀብተን ጠዋት መታጠብ ነው። ይሄ አብሹ ነው፣ ራሴ ነኝ የሰራሁት። እሱን ነው የምጠቀመው። እሱን የምጠቀማለሁ፣ ትንሽ አረግበታለሁ። እና ቤተሰቦቼ ማትታጠቡ ከሆነ ግን ትንሽ ብትጠቀሙ አሪፍ ነው። ዋናው ተቀብታችሁ እናንተ ማሳጅ ማድረጋችሁ ነው በትክክል ጥቅም የሚሰጠው እንጂ አብዝታችሁ በመቀባት አይደለም ፀጉር የሚያድገውም ሆነ እንደዚሁም ደግሞ የተስተካከለ ፀጉር የሚኖረን አብዝተን ስለቀባን አይደለም። ቡናው ይሄን ቡና ነው እንግዲህ ስሙንም ታነቡታላችሁ ብዬ ተስፋ አድርጋለሁ። ልክ እንደ ልብነኔዎች ወይም ደግሞ እንደኛ ሀገር ቡና ማለት ነው። እና ይሄ ቡና ነው። ባለፈው ካርቶኑን ስላላሳየኋቸው ይቅርታ። ጭቃ ቅባት የሰራሁት ከሱ ነው እና ከዚህ ቡና ማለት ነው አንድ ራሱ ነው። ነስከፌ የመሰላችሁ አላችሁ አይደለም፣ ይሄ ነው። እሺ ከዛ በደንብ አድርጌ አዋህደዋለሁ። አሁን ምንም አይነት እሳት እንትን አንልም። ለ3 ደቂቃ ያክል ብቻ ነው የምናቆየው። ውሃ ውስጥ ካረጋችሁት ምናልባት 10 15 ደቂቃ ልትቆዩ ትችላላችሁ። እኔ direct ነው የማደርገው፣ አላበዛም። እሳት እንዳታበዙበት እሺ። እና እሳት ማብዛት የለባችሁም። ምክንያቱም እሳት ሲበዛበት ከላዩ ያሉ እንትኖቹ ይጠፋሉ። በጣም ቀንሱት። ልክ ቡና እንዴት ነው የምታፈሉት? ትንሽዬ ብቻ ነው ገንፈል እስከምትል ድረስ የምታቆዩት እንጂ ከዛ በላይ አይፈልግም። ንጥረ ነገሮቹ ቫይታሚኖቹ እንዳይሄዱ የቅባታችንም የቡናውም፣ ቡናው ችግር የለበትም ቢፈላም፣ ግን ቅባቶቹ ንጥር እንዳይሉ ነው። አበባዬን አደርጋለሁ። አበባው ደግሞ በጣም ልስልስ ያለ አበባ ስለሆነ ደቂቃ አይፈጅም። ያው ሽታውን ያግዝልናል። በጣም ሽታ አለው እና ሽታውን ያጣፍጠዋል ማለት ነው። እና ውድ ቤተሰቦች እንግዲህ ቡና በቫይታሚን የበለጸገ ነው። እንደነገርኳቸው ለፀጉራችን ለሽበት ሲባል ነጫጭ ፀጉር አንዳንድ ፀጉር ከበቀለባችሁ ምንድን ነው የምታደርጉት? ስትቀቡት በውህድም ላይ ሆነ በቅባትም ላይ ሆነ ስትቀቡ፣ ለምሳሌ ጭቃ ቅባት ሰርታችሁ ከተቀባችሁ ምንድን ነው የሚያደርገው? ከለሩን ቡናማ ነው።
ነጩን ወደ ቡናማ ነው የሚቀይረው እንጂ ጥቁር ጥቁር አይደለም የሚያደርገው። ጥቁር ፀጉር ካላችሁ ደግሞ የበለጠ ጥቁርና የሚያብረቀርቅ ነው የሚያደርግላችሁ ማለት ነው። እንደዛ ነው የሚያደርገው። በስትክክሉ ስነግራችሁ እንግዲህ ከተረዳሁት እንደዛ ነው። እንደዚህ አደርገዋለሁ። እንደምታዩት ከስር እንትን እያለ ነው። ምንም ገና እንዳይሸት፣ ቤቱም እንዳይሸት፣ እንደዚሁም ደግሞ ቅባቱም እንዳይሸት የተወሰነ የቡናውን ቅባት ለማውጣት ያክል ነው እሳት ላይ የምናደርገው። በጣም በትንሹ ማለት ነው። ቀንሳችሁ እንደዚህ ትንሽዬ እንደምታዩት ትንሽ ፈላ እያለ ነው። አሁን ምንም ሽታው አይወጣም፣ ወደ ውጭ ወደ ቤቱ አይሄድም። ይኸው እንደዚህ ሲሆንልኝ እንትን እለዋለሁ ማለት ነው። እንደዚህ ከሆነ በኋላ ምንድን ነው የምናደርገው? ቀስ እያልን ይችን ጋዜን እንግዲህ አይታችሁታል እንዴት እንደቀነስኩት፣ በጣም ነው የቀነስኩት። በጣም በቃ እቺ አበባዋ ብቻ ደረቅ እንድትልልኝ ነው። ምክንያቱም አበባው ደረቅ ድርቅ እንዲል ማለት ነው። አበባ ከሌላችሁም እንደውም አሪፍ ነው። ቢኖርም ጥሩ ነው፣ ከሌለም ጥሩ ነው። የተወሰነች እሷ ከለሯን እንትን ካለች እንደዚህ አያችሁት፣ ከላይ ሰፈፍ ሲል ነጭ ሆኖ ይህ ምንድን ነው የቡናው ቅባት እየወጣ ነው። የነዛን ንጥረ ነገሮች ደግሞ እንዳናጣ እንደዚህ ካደረግነው በቂው ነው። በጣም ትወዱታላችሁ። በጣም አሪፍ ነው። ሰርታችሁት ራሱ ለማጥለል ራሱ እንትን ካላችሁ በአንድ እቃ ማስቀመጥ ትችላላችሁ። እንደዚህ እንደምታዩት በጣም ትክትክ ሳይል ቦለል ሲል በቃ እንደዚህ ከሆነልኝ ለእኔ በቂው ነው ማለት ነው። እናንተም ስትሰሩ እንደዚህ አድርጉ። አንደኛ በጣም ካቆያችሁት ቅባቱን ይጨርስባችኋል፣ ጣዕሙም ይሄዳል የራሱ ማለት ነው። የራሱ ቫይታሚን ሊጠፋ ይችላል እና በጣም ታናንተከትክ እንደዚህ እናወጣና በረድ ሲልልን ቡናው ሲያቀር እቃ ላይ እንገለብጣለን። በሚመቸን እቃ ላይ እናደርጋለን። አሁን አውጥቼዋለሁ። ትንሽ በረድ ሲል ደግሞ እገለብጠዋለሁ በእቃ ማለት ነው በሚመቸኝ። ያው እንግዲህ ቡና እጅግ በጣም አሪፍ ነው። እናንተም እየሰራችሁ ተጠቀሙ። ሰርታችሁ ስትጠቀሙ ደግሞ ያው ጥቅሙን ታውቁታላችሁ። ልክ ስጠጥተነው እንደሚያነቃቃን ሁሉ የራስ ቅላችንን የፀጉራችንን ስርስሩን ያነቃቀዋል፣ ንቁ ይሆንልናል ማለት ነው። እና ብዙ ጥቅም አለው። እንደዚሁ ዝም ብሎ አይደለም። አሁን ቀዝቅዞልኛል። ሲቀዘቅዝ ሰፋ ባለ እቃ ላይ አድርገዋለሁ። የቅባት እቃ አለኝ። የቅባት እቃችሁን አትጣሉ፣ ማድረጊያ ይሆናችኋልና እስከዛው ድረስ በዚህ glass ላይ አድርገዋለሁ። ከዛ ወደ ቅባት እቃው ደግሞ መልሼ ገለብጠዋለሁ። ምክንያቱም ይሄ ሰፋ ስላለ ለማጥለል ያክል ነው። በመታየት መልኩ ሲወርድ ይታያችኋል አይደል? መጨረሻ ላይ የሚሆነው ልክ እንደዚህ ነው ከለሩ። አሁን ለጊዜው ምናልባት ስታዩት ጥቁር ነው የሚሆነው፣ ምክንያቱም ቡናው በጣም ላም ያለ ስለሆነ ለዛ ነው የሚወርደው። ግን ስታስቀምጡት ዘይቱ ወደ ላይ ያጠልላችኋል ማለት ነው። ሲቀመጥ እንደዚያ ያጠላል። እንደውም የሀገር ቤቱ ቡና በእጅ የተወቀጠው አሪፍ ነው። ይሄ በማሽን የተፈጨ ስለሆነ የፈለገ ብታጠሉት ትኩሱን እንደዛ ነው የሚሆነው። እንደዚህ እንደምታዩት ነው የሚሆነው ማለት ነው ከለሩ። እንደዚህ አድርጌ በደንብ አድርጌ ያጠለዋለሁ። ከዛን ደግሞ በጣም ሲቀዘቅዝ ደግሞ ፕላስቲክ ቃለኝ በሱ ገለብጣለሁ። ቡና ውህዱን ስትጠቀሙ ፀጉራችንን አላጠቆረልንም፣ ምንም አላደረገም የምትሉም አላችሁ። አንዳንዶቹም የተመቻችሁ አላችሁ። አሳደር ነው ከለሩን የምትፈልጉት ከሆነ ፀጉራችሁ ላይ እንዲጣበቅ ከፈለጋችሁ ወይም ደግሞ የእሱን color እንዲያገኝ ከፈለጋችሁ ውህድ ተቀብታችሁ አሳድሩ። አሳድራችሁ ጠዋት ታጠቡ። ከዛ የፈለጋችሁትን color ማግኘት ትችላላችሁ። ወዲያው እንደዚህ በአንድ ሰዓት በ2 ሰዓት ውስጥ ቶሎ አይሰጠንም፣ እንደ ፀጉር ቀለም ማለት ነው። ወይም ደግሞ እንደ ሂና እንኳን በራሱ በ45 ደቂቃ 50 ደቂቃ ይፈጃል color ሊሰጥ ማለት ነው። እና እንደዛ ነው። እሺ በጭቃው ቢሆን ደግሞ በጣም ነው የምትወዱት። እኔ ጭቃ ቅባቱን ራሱ አልጨረስኩትም እስካሁን ድረስ አለ። በጣም ነው የጠቀመኝ።
አሁን ወደዚህ ጋር ገለብጠዋለሁ። ወደዚህ እንገለብጣለን። በሌላ ቀን ልንቀባ ስንል ደግሞ ሌላ color ይሰጠናል ማለት ነው። እና እሱንም አሳያችኋለሁ እየተቀባው። አሁን ለአሁኑ በጣም ወፍራም ነው። እንደዚህ እንደምታዩት ጥቁር ነው፣ ወፍራም ነው። በቃ ቡናው መጥለል ስለማይችል ነው። ጭርስ አድርጎ መጥለል አይችልም። ሲቀመጥ ግን በጣም ነው የሚጠለው። አሳያችኋለሁ ማለት ነው። ያው አብረን የምናየው ይሆናል። አብራችሁን ቆዩ። ይሄ እንደዚህ አጥልዬ ነው እንደዚህ ያደረግኩት። ይህ ቅባት እንግዲህ ለአንድ ወር ያክል ለ20 ቀን ያክል ምንም ሳይበላሽ ምንም ሳይል ያገለግላችኋል። አንደኛ ነገር እኔም ራሴ እየተጠቀምኩት ነው። እኔ ጋር አሁን ራሱ አንድ ሳምንት አልፎታል ማለት ነው። እና ያው እኔ ባቀናበርኩበት ሰዓት እና ድምፅ ባስገባሁበት ሰዓት አንድ ሳምንት አልፎታል። መጨረሻ ላይ ያሳያችኋል። ይሄ ወዲያው እየሰራሁት እንዳለ ያለው color የራሱ color ይሄን ይመስላል ማለት ነው። ይህ እንግዲህ ዘይታችን ይችን ትመስላለች ሲቀባ። እንደዚሁም ደግሞ ሌላ ጊዜ ደግሞ በደንብ አሳያችኋለሁ። ብዙዎቻችሁ ሰርታችሁ ትሞክሩታላችሁና ታመሰግኑኛላችሁ፣ እርግጠኛ ነኝ። እኔም ጓደኞቼ YouTube ላይ ሲሰሩት አይቼ ሰርቼ ተጠቅሜ ጠቅሞኝ ስለጠቀመኝ ደግሞ ለማታውቁት እንደዚሁም ደግሞ ለእኔ ቤተሰቦች ለእናንተም ሰርቼ ላሳያችሁ ለራሴም ደግሞ ልጠቀመው በማለት ነው። ቤተሰቦቼ ይህንን ይመስላል። በዛው ደግሞ ጭቃ ቅባቱን ካላያችሁትም ደግሞ ወደ ታች ያለ ታገኙታላችሁ፣ ሌሎችም ታገኛላችሁ። እንደዚህ እየሰራችሁ ተጠቀሙ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ፣ አመሰግናለሁ። Like እንደዚሁም ደግሞ ሀሳብ አስተያየታችሁን አስቀምጡልኝ፣ subscribe ም አድርጉ። ከልብ ነው የማመሰግነው ቤተሰቦቼ። ያው ስትሰሩት እንግዲህ እናንተ ደስ ባላችሁና በሚመቻችሁ የቅባት አይነት መስራት ትችላላችሁ። በነገራችን ላይ በተመቻችሁ ማለት ነው። እኔ ጋ ስላለው ሳይሆን በተመቻችሁ የምላችሁ ብዙዎቻችሁ ስለምጠይቁኝ ነው። ውድ ቤተሰቦቼ ለእናንተ ለፀጉራችሁ በሚመቻችሁ ዘይት አይነት ነው መጠቀም የምትችሉት። እሺ እኔ በእነዚህ ብሰራ እናንተ ደግሞ ለፀጉራችሁ በሚመቻችሁ፣ የሁላችንም ፀጉራችን የተለያየ ስለሆነ ማለት ነው። እናመሰግናችኋለሁ። በሌላ ጊዜ ደግሞ እንገናኝ። ስቀባው ቤተሰቦች እንግዲህ ከአንድ ሳምንት በኋላ ነው። መግቢያ ላይ ያያችሁት ደግሞ በአረንጓዴ ልብስ ሆኜ እሱ ከ4 ከ5 ቀን በኋላ ነው። ይሄን ግን ከሳምንት በኋላ ነው አሁን እየተቀባሁት ያለሁት ማለት ነው። እና በጣም አሪፍ ነው። Color ኡም ደግሞ የምታዩትን አይነት color ነው የሆነው። አመሰግናችኋለሁ። ክበሩልኝ።